በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ምስጢር ቅዱስ አባ ጊዮርጊስ ዘጋስጫ እንደደረሱት ከ1357 እስከ 1417 ዓመተ ምህረት። ግዕዝና አማርኛ ትርጉም በመምህር ህሩይ ኤርሚያስ። ክፍል 2። ደብረ ባህሪ ጋስጫ አባ ጊዮርጊስ ገዳም። ደብረ ባህሪ ጋስጫ አባ ጊዮርጊስ ገዳም የተመሰረተው በታላቁ ሊቅ በአባ ጊዮርጊስ ሲሆን በደቡብ ወሎ ሀገረ ስብከት በከላላ ወረዳ ይገኛል። ተፈጥሯዊ ውበቱ እጅግ የሚማርክ አስገራሚ የሆነ አቀማመጥና ግርማ ያለው ይህ ገዳም የተመሰረተበት ዘመንም አባ ጊዮርጊስ ካስተማሯቸው ነገስታት በአጼ ይስሐቅ ዘመን ነው። የበርካታ ተፈጥሯዊና ሰው ሰራሽ ቅርሶች ባለቤት የሆነው ይህ ገዳም ከ600 ዓመት በላይ የሆነው ሲሆን በዚሁ ቦታ አባ ጊዮርጊስ በርካታ ድርሰቶችን ደርሰዋል። በ16ኛው መቶ ክፍለ ዘመን በግራኝ አህመድ ጥፋት ከአቡነ በጸሎተ ሚካኤል ገዳም ጋር ከፍተኛ ጉዳት ቢደርስበትም ብዙም ሳይቆይ እንደገና ተመስርቷል። የመሰረቷት ጋስጫ ገዳምም ጊዮርጊስ ዘጋስጫ ለመባል ምክንያት ስትሆን በተወለዱበት በሰግላም አባታቸው ሕዝበ ጽዮን ያገለግሉበት የነበረው ቤተክርስቲያን አሁንም ፍራሹ ይገኛል። ከዚህ ቦታ ጋር በማያያዝ አንዳንድ ጊዜ ጊዮርጊስ ሰግላዊ ይባላሉ። ወደ አምባው ለመውጣት አንድ በር ብቻ ሲኖረው እርሱም የሚወጣው እንደ ደብረ ዳሞ በገመድ ወይም እንደ ጣና ገዳማት በጀልባ ሳይሆን በሁለት እርከን ተካፍሎ 46 ሜትር ከፍታ ያለውን መሰላል በመጠቀም ነው። አባ ጊዮርጊስም መሰላሉን የሰሩት በቋጥኞች መካከል እንጨቶችን በመረብረብ ነው። ይሄውም ታሪካዊና አስገራሚ ነው። ቅዱስ አባ ጊዮርጊስ ራሳቸው ፈልፍለው የሰሩት ዋሻ ቤተክርስቲያን ቅኔ ማህሌት፣ ቅድስትና መቅደስ አለው። ወደ ውስጥ መግቢያ ሶስት በሮች ሲኖሩት ውስጣዊ ክፍሎች በምሰሶችና በተፈጥሮ አለቶች የተከፈሉ ናቸው። አስገራሚ የሆኑ የብርሃን ማስገቢያ መስኮቶችም አሉት። በዚህም አባ ጊዮርጊስ ድርሰት የደረሱባት ዋሻ የክርስትና ቤትና የቅዱሳን መካነ አጽም ከአለቱ ተፈልፍለው ተሰርተዋል። ከቤተ ክርስቲያኑ በተጨማሪ በውጭ በስተ ምስራቅ ከዚያው ወጥ አለት የተፈለፈሉ የቤተልሔምና ሌሎች የጸሎት ማድረጊያ ዋሻዎች ይገኛሉ። ሌላው እጅግ በጣም አስገራሚው ነገር በዚያው አምባ ላይ ያለውን የውሃ ችግር ለመቋቋም አባ ጊዮርጊስ የቆፈሯቸው ውሃ ከማያሰርግ አለት የተሰሩ የውሃ ማቆሪያዎች ናቸው። እነዚህም እያንዳንዳቸው ከ2000 ሊትር በላይ የመያዝ አቅም አሏቸው። በጋስጫና አባ ጽጌ ድንግል ገዳም መካከል የነበረው የወለቃ ወንዝ ለመሻገር እንዲያመች የሰሩትን የአለት ድልድይ ጨምሮ ሌሎቹን አስገራሚ ስራዎችን ስናስተውላቸው አባ ጊዮርጊስ ቀዳሽ መነኩሴ ብቻ ሳይሆኑ ደራሲ፣ ጸሐፊና አስተማሪ ከዚያም አልፎ የስነ ጥበብ ሊቅ፣ የህንፃና የድልድይ አናጺ እንደነበሩም የሚመሰክር ነው። ትምህርት ቤትና ማህበረ መነኮሳትንም በማደራጀት ዛሬ 60 የሚሆኑ መናንያን ቅርስ እየተጠበቁና መንፈሳዊ አገልግሎት እየተሰጠበት ይገኛል። የቅዱስ አባ ጊዮርጊስን ስራዎች በተመለከተ ገድሉ በሚከተለው ቅደም ተከተል አስቀምጧል። ሆሃተ ብርሃን። ከዕለታት ባንዳቸው እንዳስለመደው ከእመቤታችን ስዕል ፊት ቆሞ ሲጸልይ ክብር ስግደት ይግባትና በፍቅር ተመስጦ ልቡና ሕሊናውን ወደሷ አበረረ። ሮጦ ሄደም ስዕሏን አቅፎ የስዕሊቱን ጡት በጸጋ ጠባ። ያን ጊዜ ሆሃተ ብርሃን የተባለችውን መጽሐፍ ለምስጋናዋ ክብር በበዓላቷ ሁሉ እንድትነበብ ደረሰላት። ከዚህም በኋላ በሐይቅ ደሴት የተሰራችውን ቤተ ክርስቲያን በማህሌት ቃል አስደሰታት። ከዚያን ጊዜ ጀምሮ የሀገር ሰዎች ሁሉ መጽሐፍቱንና ትርጓሜያቸውን እንዲሁም ለማህሌት የሚሆኑ ድርሰቶችን ሁሉ ይለምኑ ጀመር። ስዕሏ አሁንም በደብረ ሐይቅ የምትገኝ ሲሆን አጥባተ ድንግል ትባላለች። ሆሃተ ብርሃንም የመጀመሪያ ድርሰታቸው ናት። መጽሐፈ አርጋኖን። አርጋኖን የግሪክ ቃል ሲሆን ትርጉሙ ምስጋና ወይም ምስጋናዎች ማለት ነው። በመዝሙረ ዳዊት በገና ከሚባለው 10 አውታር ካለው የዳዊት የዜማ ዕቃ ጋር አብሮ ተተርጉሟል። አባታችን ሊቁ አባ ጊዮርጊስም በመንፈስ ቅዱስ መጽሔቶችም የተሰወረው ምስጢር ተገለጸለት። የእግዚአብሔር ወዳጅ በሆነ በንጉሥ ዳዊትም ዘመን አርጋኖን የተባለውን የምስጋና መጽሐፍ ደርሶ ጻፈው። ይህንም መጽሐፍ አርጋኖን፣ ውዳሴ፣ መሰንቆ፣ መዝሙር፣ እንዚራ፣ ስብሃት በማለት ሰየመው። ከመጽሐፉ ቃል መጣፈጥ የተነሳም ንጉሱ አፄ ዳዊት በወርቅ ቀለም አጻፈው። ውዳሴ መስቀል። ከዕለታትም በአንድ ቀን ጴጥሮስና ጳውሎስ መስቀል አምጥተው ከፊቱ ቢያስቀምጡት የመስቀሉ ቁመት በሰውነቱ ልክ ሆነ። የመስቀሉም ግራና ቀኙ ክንፉ በጊዮርጊስ በክንዱ ልክ ሆነ። ያን ጊዜም የመንፈስ ቅዱስ ብርሃን በልቡናው አበራለትና ውዳሴ መስቀል የተባለውን ድርሰት ደረሰ። በመስቀሉ ክብርና ትርጉም ዙሪያ የሚያስረዳ ረቂቅ ጽሑፍም ነው። መጽሐፈ ብርሃን። ሁለተኛም በመዓልትም በሌሊትም በየሰዓቱ የሚጸለይ የምስጋና መጽሐፍን ደረሰ። ስሙን መጽሐፈ ብርሃን ብሎ ጠራው። የጌታችን የእግዚአብሔርን የጌትነቱን መንገድ የሚያሳይ ድርሰት ነውና ብርሃንን የተጎናጸፉ የቅዱሳንን መንገድና የትጉሃን መላእክትን መንገድ ያሳያልና። ዳግመኛም የድንግል ንጽሕት ማርያምን ምስጋና በማጣጣም ይናገራል። የአብ ሙሽራ፣ የበጉ እናት፣ የመንፈስ ቅዱስ ማደሪያ፣ የቅድስት ቤተ ክርስቲያን አክሊል በማለት ያመሰግናታል። በዚህ መጽሐፍ ስያሜም በኋላ ዘመን ሌሎች ድርሰቶች ተደርሰዋል።